አብርሽና ሩታ ሙቤን ሲያዩት ምን ተሰማቸው? ሙቤ የእውነት አብርሽና ሩታን አግኝቷቸዋል? ሙቤ ጉዞ ጀምሯል ወደ አዲስ አበባ። የእውነትስ አብርሽና ሩታ አዲስ አበባ መሀል ከተማ ነው ያሉት ወይንስ ከአዲስ አበባ ውጭ የሚለውን ሙቤ ሁሉም ነገር ቪዲዮ ስደርስ ሰራላችኋለሁ ብለዋል። ሁላችንም በጉጉት እየጠበቅን ነው። ሙቤና አብርሽ ሩታ ሰላም እንዲገናኙ የወዲሁ ምኞታችን ነው። ወደ ጉዳይ ከመግባቴ በፊት ሀባይብና ውድ የፊል ቤተሰቦች የምነግራችሁ ነገር ቢኖር ያው ምክርም ማለት ትችላላችሁ። ሁሌም ቢሆን ካፋችን የሚወጣው ለሰዎች የምንሰጠው ሀሳብ አስተያየት መልካም ነገር ቢሆን የተሻለ ነው። መጥፎ ነገር ከካፋችን ከምናወጣ፣ መጥፎ ነገር ከምንጽፍ ወይም መጥፎ ነገር ከምንሰራ ዝም ብለን ነገሮችን ብናልፍ የተሻለ ነው የሚሆነው። ምክንያቱም በሰዓቱ በጊዜው እነዛን ሰዎች የሰበርን ዝቅ ያደረግን መስሎን ብዙ ነገር ልናደርግ እንችላለን። ያ ነገር ግን የሰራ ነው ዙሮ ሰዓቱና ጊዜው ሲደርስ እኛኑ ነውና ወደታች የሚያደርገን፣ እኛኑ ነውና የሚጥለን፣ እኛኑ ነው የሚሰብረን። ስለዚህ ሁሌም ቢሆን ለሰዎች ጥሩ እናስብ፣ ወይንም መጥፎ ከመናገር በዝምታ ነገሮችን ማለፍ የዘውትር ልምዳችን ብናደርገው ብዬ ይችን ያው ትንሽ ምክር ቢጤ በሏትኝ እና ፊልዬ ምክሩን ታየው ምናምን ወደ ጉዳዮች ነው የምትሉኝ። እሺ አላበዛባችሁም ሀባይቤ ሁላችሁንም አሰላሙ አሌይኩም ወረህመቱላሂ ወበረካቱ ብያለሁ። እንዴት ናችሁልኝ ውድ ቤተሰቦቼ? እኔ አለሁ አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው እኔ ጋር። እናንተ እንዴት ናችሁ? ስራ፣ የመዳም፣ ዱባይ፣ ሳውዲ፣ ሁሉም በየዓለም ያላችሁ ሙቀቱ አየሩ እንዴት ይዟችኋል? እንዲሁም ኢትዮጵያ እምዬ ኢትዮጵያ ሀገሬ የሀገሬ ልጆች እንዴት ናችሁልኝ? እና ሀባይብ ስለምታበረታቱኝ ስለምሰጡኝ ሀሳብ አስተያየት ሰሞኑን ፊልዬ በርቺ፣ ፊልዬ subscribe አድርገንሻል፣ ፊልዬ subscribe አስደርገንሻል፣ ለጓደኞቻችን ምናምን share አድርገናል የምትሉ ልጆች በሙሉ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ፈጣሪ እድሜና ጤና ይስጥልኝ እያልኩኝ ወደ ሙቤ ጉዳይ ስመለስ ሙቤ ያው ትናንት እንዳየነው ጉዞ ጀምሯል። አብርሽና ሩታዬን ፍለጋ ከምር ማለት የጓደኝነት ምንድን ነው የሚባለው? የጓደኝነት ልክ ነው፣ የጓደኝነት ጥግ የሚባለው ነገር አለ። የሩታና የአብርሽ ነገር አስጨንቆትኝ እነሱን ለማግኘት የት እንዳሉ ብቸኝነት እንዳይሰማቸው እነሱን እንትን ለማለትኝ ያው ሀይሚዬም ካልሄድኩ ብላ ሙቤ ተቆጥቷትኝ ነው። እኔ ግን ሀይሚ አብራው ብትመጣ የተሻለ ነበር። ምክንያቱም ሀይሚ ታውቃላችሁ ምን ያክል አብርሽን እንደምትወደው፣ ምን ያክል ለወንድሟ ስስት እንደምትልለት። ከዚህ በፊት ታስታውሱ ከሆነ አብርሽ ወደ አዲስ አበባ ኤልዱ ጋር መጥቶ ሳለ ሀይሚ ጠፍታ ወደ አዲስ አበባ መታለች። ቤተሰብ በሙሉ እየተቆጣትኝ አንቺ ሕፃን ልጅ ነሽ ምናምን እያሏት ነበር። አሁን already አድጋለች ምናምን ትልቅ ሰው ሆናለች፣ እንደፈለገች መውጣት መግባት ትችላለች። ስለዚህ ሙቤ ይዟት መጥቶ ቢሆን ደስ ይለኛል፣ ግን አልፈለገም። ይዣቸው እመጣለሁ ቡታጅራ እንገናኛለን፣ በቃ በሰርግ መልኩ ነው የምትቀበሉን፣ ሀይሚዬ አትጨነቂ ብሏት ነው የተሰናበታት። እኔ በጣም ጉጉት ብያለሁ። የጓጓሁት ምንድን ነው አብርሽና ሩታ የት ነው ያሉት? የት አካባቢ ነው ያሉት? ምክንያቱም የሩታዬ ወንድም ስላስጨነቃቸው ምናምን ሩታዬ በቃ ከሀገር መውጣት አለብን ምናምን እያለች ስለነበር እኔ በጣም ነው የተሰማኝ። ለምን በእርግጥ አዲስ አበባ ሰፊ ነች። ማንም ማንንም ፈልጎ አያገኝም። ዋኪድ ቤት ተከራይተው የሚሆን የት አካባቢም ቢኖሩ ሊያገኛቸው አይችልም። ግን አብርሽና ሩታ አሁን ያኔ ባሉበት ሁነው እንደኔ ሽምግልና ቢልኩ፣ ምክንያቱም ሩታዬና አብርሽ እኔ ተለያይተው ራሱ ማየት አልፈልግም። ከዚህ በኋላ ባለፈው በሰራሁላችሁ ቪዲዮ አብርሽ ከአዲስ አበባ ወደ ቡታጅራ ቬሎ አልብሶ መሆን አለበት ሩታን ወደ ቡታጅራ መውሰድ ብያችኋለሁኝ እና ይህ ነገር በቃ መሳካት አለበት። ሽማግሌ ተልኮ ነው ሩታዬን ወደ ቡታጅራ ይዞ መሄድ። ስለዚህ አብርሽ ይህን ነገር እንዳደርግ ሁላችሁም የቪዲዮ share አድርጉ አድርሱለትኝ እና በተረፈ ሩታዬ፣ አብርሽ፣ ሁላችሁም ሙሉ family በጣም ነው የምወዳችሁ። ፈጣሪ በያላችሁበት የዓለም ዳርቻ ይጠብቃችሁ። እንዲሁም የሩታ የአብርሽ የሄሉ የማርክ አድናቂዎች እኔም ከእናንተ ጎን ነኝ። እኔም የሁሉም አድናቂ ነኝ። በጣም ነው የምወዳችሁ። ስለምታበረታቱን ሁላችሁንም በጣም ነው የማመሰግነው። ሙቤ ሩታና አብርሽ ጋር ተገናኝቶ ምን አይነት ነው ያላቸው ስሜት የሚለውን በቀጣይም ቪዲዮ ሰራላችኋለሁኝ።
ይህም ቪዲዮ እናንተ subscribe ካላደረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። የምለቃቸው አጫጭር ቪዲዮዎች ይደርሷችኋል። حبايبي ሁላችሁንም በጣም የማመሰግነው ለሀሳብ ለአስተያየታችሁ እና በጣም ነው ጉጉት ያልኩትኝ ሙቤ ቪዲዮ እስኪለቅልን ምንድን ነው ቪዲዮ የት ደረሰ የሚለውን ነገር መቼም በአንድ ቀን ድርሳን ብዬ አስባለሁ። እንግዲህ ትናንት የወጣ ከ24 ሰዓት ጉዞ አይሆንም أكيد። ስለዚህ ይደርሳል። ያው አረብ ሀገር አልተሰደዱም ብዬ ነው። ቢሆንም እንደ ፊልዬ ሀገራችን እኮ በየቦታው በጣም ሰፋፊ ሀገሮች አሉ። በ24 ሰዓት ውስጥ ላይ ይደረስ ይችላል ልትሉም ትችላላችሁ። በእርግጥ እንደዛም ሊሆን ይችላል። ግን አብርሽና ሩታ ይህን ያክል በቃ ከሀገር አልወጡም እኮ حبايبي፣ እዛው በቃ አዲስ አበባ ናቸው። ያሉበትን ሰፈር መናገር አልፈለጉም ምናምን እና በጣም ደስ የሚሉ የሚያምሩ ጥንዶች ናቸው። ወልደው ከብደው ብዙ ነገር ሆነው ማየት የሁላችን ምኞት ነው እና حبايبي ሙቤ ቪዲዮ እስኪሰራለን በጣም ቸኩያለሁኝ። የት ነው ያሉት? ምን ላይ ናቸው? እኔ በጣም እየተጨነኩ ነው። ለምን በቃ ከቤተሰብ ያን የመሰለ ቤታቸውን ትተው ቤተሰብ እህት ወንድሞቻቸውን በቃ ብቻቸውን ናቸው ያሉት። ታስባችሁታል? አሁን ሩታ ለአብርሽ፣ አብርሽ ለሩታ ናቸው። በቃ ሁለታቸው ከአንድ class ቤት ምናምን በቃ ጭንቅ ብሏቸው ምናምን እንደዛ ነው የሚሰማኝና ይህ ነገር እንዳይሆን ቀን በቀን ቪዲዮ እንዲለቁልን የበፊት ሳቅና ደስታቸው እንዲመጣ ስለምፈልግ ነው። በቃ እንደዚህ በቃ ችኩልና ፍላጎት የጨመረው ለዛ ነው። حبايبي ሁላችሁም ለሩታዬ ለአብርሽ እንዲሁም ሙቤ ሰላም እንዳገኛቸው። ያው ሀገራችን ሁኔታ ታውቃላችሁ፣ ትንሽ በቃ መንገዶች ምናምን ይዘጋጋሉ፣ ነገሮች ሰላማዊ አይደሉም እና በሰላም ሩታና አብርሽ ጋር እንዲገናኝ ሁላችሁም ለሙቤ ዱአ አድርጉለት። እኔም ሙቤ ቪዲዮ እስኪለቅ በቃ ስልኬ ከኔ ምንድን ነው የሚባለው ከእጄ አይላቀቅም ማለት ትችላላችሁ። ስራ እየሰራሁ ምናምን በቃ ሙቤ የሚል notification ነው የምጠብቀው። ያው በጉጉት ምን እንደተፈጠረ ማየት ስለምፈልግ ትናንትናም ሁላችንም ያው መልካም ምኞታችንን አስቀምጠንለታል። ሙቤ ሰላም ግባ፣ በጣም ትለያለህ። በጣም ብዙ ሰዎች ሀሳባችሁን እየሰጣችሁ ነበር። ሙቤን የምታደንቁ ከአብርሽ ጎን በመሆንህ እንወድሃለን፣ እንኮራብሃለን እያላችሁ በጣም ደሳስ የሚሉ commentator ኦች ነበሩ። እኔም በጣም ነው ደስ ያለኝ የእውነት ሙቤ በጣም ትልቅ ሰው፣ አስተዋይ፣ በቃ ለጓደኛ በዙሪያው ላሉ ሰዎች የሚጨነቅ የሚያስብ በጣም መልካም ሰው ነውና ፈጣሪ ከመልካምነቱ ይጨምርለት። ያው እንደዚህ ነገሮች ስናይ ልናበረታታ ሀሳብ ልንሰጥ ይገባል። ነገሮች ከፍ እያሉ እያደጉ የተሻለ ነገር ይዘው እንዲመጡ ማበረታታት፣ ጥሩና መልካም ሀሳቦቻችንን share ማድረግ በጣም ጠቃሚና አስፈላጊ ወሳኝ ነገር ነው حبايبي እና እንደዛ እላችኋለሁ። የዛሬ ቆይታዬ ያው አላበዛባችሁም ይሄን ይመስል ነበር። ያው ስራ እየሰራሁ በቃ ስለተጨነኩኝ ለጓደኞች በቃ ቪዲዮ ልስራላቸው ብዬ ነው። ሁላችሁንም እወዳችኋለሁ። በቀጣይ በሙቤ ደስ በሚል ቪዲዮ እንዲሁም